እግዚአብሔር እኔ ያለው እያለ ሳይለየኝ ከኔ ዋለ። እግዚአብሔር አለሁልህ እያለ ክረምት በጋ።
ትምህርት ቤት ቁርስ ሳልበላ ነበር የምመጣው። ወስኖ አበላኝ ቁርስ። እናመሰግናለን።
እኔ ቁርስ በፊት አልበላም ነበር። ትምህርት ቤት እየሄድኩኝ የራበኝ ነበር። ወስኔ ደግሞ መጣና ና ቁርስ ብላ ብሎ አበላኝ። ያበላኝ በኋላ እግዚአብሔር ይመስገንና ወስኔ በደንብ ነው የማመሰግነው።
እግዚአብሔር እኔ ያለው እያለ ሳይለየኝ ከኔ ዋለ። እግዚአብሔር።
ድሬዳዋ ላይ እንግዲህ 13ኛ ትምህርት ቤታችን አንዱ አፈቴሳ ትምህርት ቤት ነው። Almost እዚህ ወደ ከ80 በላይ ተማሪዎች አሉ። ከሰኞ እስከ ዓርብ እንመግባለን። በጣም አመሰግናለሁ። ዛሬ እንግዲህ የ09 ትምህርት ቢሮ ኃላፊ እንዲሁም ስራ አስፈጻሚ ሁሉ የወላጅ ኮሚቴ ጉብኝት አድርገዋል። ስራ የምገባ መርሃ ግብራችን ራሱ ጀምረናል። በጣም ፈጣሪን አመሰግናለሁ። ቤተሰቦቼን እንዲሁም Watch and Pray Ministry እንዲሁ ወጋየሁንም ጨምሮ የወይዘሮ አበራሽና አቶ አሰፋ ወልደ ጻድቅ ቤተሰቦችን ሁሉም thank you ላሉ አመሰግናለሁ። ከፈጣሪ ጋር አብራችሁ ስለቆማችሁ እንዲሁም የትምህርት ቤት ከጀምረናል እስከ ሰኔ እስከ መጨረሻው እንመግባለን። በጣም አመሰግናለሁ። ጥሪ ያደርጋል ሃይማኖት አባቶች፣ ነጋዴዎች፣ ባለሀብቶች ሁሉ እንደ ድሬዳዋ አስተዳደር ሁሉ በውጭ በሀገር ውስጥ ያላችሁ ሙስሊም፣ ኦርቶዶክስ፣ ካቶሊክ የትኛውም ሃይማኖት ተቋሞች ሁሉ ለዚህ ተርቦ ተማሪ መማር የለበትም የሚል አቋም አለን። ጀምረናል። እስከ ሰኔ ያስጀመረን እግዚአብሔር ያስጨርሰናል። አመሰግናለሁ።
እግዚአብሔር እኔ ያለው እያለ ሳይለየኝ ከኔ ዋለ። እግዚአብሔር።
ሮብለ ዑመር ይባላል። የቀበሌ 09 ዋና ስራ አስፈጻሚ ነው። ዛሬ እዚህ ለተገኘን መነሻችን በድሬ ፍሬ በድሮ አድራጎት ላይ በቀበሌ 09 የሚገኘው አፈቲሳ ትምህርት ቤት አቅመ ደካማ የሆኑ ተማሪ ወይም ወላጅ አልባ የሆኑ ተማሪዎች ላይ school feeding ባደረጉ ፕሮግራም ላይ ተገኝተን ነበር ነው። ያ ፕሮግራም ላይ በመጎብኘታችን በጣም ደስ ብሎናል። አቅም የሌላቸው ወጣቶችን ቁርስ እያደረጉ ትምህርታቸውም እንዲማሩ እየደገፉ የሆነው በጣም ደስ ብሎናል። በዚሁ ላይ ደግሞ ለባለሀብት ሌላ ለሚመለከተው አካል ወይም ድርጅት ትላልቅ ድርጅቶች ላይ በዚህ ላይ እነሱም ትኩረት አድርግቶ ከ school feeding ላይ ሆኖ አብሮ ድጋፍ እንዲሰጡ በጣም ደስ የሚል ነገር ነውና በመቀጠል 2016 ላይ ደግሞ እኛም እንደ ቀበሌ አስተዳደር ይህን school feeding የጀመሩት ድሬ feeding በጎ አድራጎት ላይ እኛም ድጋፍ እና ክትትል እንሰጠዋለን። ከዚህ ላይ እንዲጀምሩና በቀበሌ 09 ላይ ያሉት ሶስት ትምህርት ቤቶች ነው ሰፍቶ ያን ሶስት ትምህርት ቤቶች እንዲደርስ ላይ በራሳችን በኩል አስፈላጊ ድጋፍ እንሰጠዋለን። እኛም ደግሞ
ያው ሁሴን ኢብራሂም አሊ ይባላለሁ። ቀበሌ 09 ትምህርት ማስተባበሪያ ኃላፊ ነኝ። እንግዲህ በጣም ዛሬ እዚህ ጋር ያገኘሁት ለየት ያለ ጉዳይ ስለሆነ በጣም ደስ ብሎኛል። ለአዱኛም ለአኽራም ይህንን ስራ በጣም መስራት አለብን የሚል ሀሳብ አለኝ። ሰው ደግሞ እንግዲህ ይሄንን ድጋፍ መቀጠል አለበት። በመንግስት በኩልም በህዝብ በኩልም መደገፍ አለብን። ምክንያቱም ደሃ ማህበረሰብ ጉርሻ የሌላቸውን ሰዎች እንዲህ አይነት ነገር ድርጊት ሲደረግላቸው በጣም ባላህ ዘንድም ተቀባይነት ስላለው ይሄንን ጉዳይ በጣም በጣም የሚደግፉት ብራቱ ወይም ድሬ ፍሬዎች ካሉ ወስን ብራቱ የሚደግፉ ሰዎች ካሉ ድጋፋቸውን እንድትጨምሩ ከላቀ ምስጋና እኔ የሚያቀርበው።
እግዚአብሔር እኔ ያለው እያለ ሳይለየኝ ከኔ ዋለ። እግዚአብሔር አለሁልህ እያለ ክረምት በጋ።